እዛው ስም መጥራት ስለማልፈልግ ነው። ዴንቨር ኮሎራዶ ውስጥ አንድ team አቋቁሜ ነው የመጣሁት። Team Denver የሚባል TD። እዚህ እስራኤል ውስጥ ደግሞ TI፣ Team Israel የሚል team ማቋቋም እፈልጋለሁ። ይሄ team እርስ በራስ እንድትባላ አይደለም። ይሄ ego ምንድን ነው በአማርኛ ego? ራስ፣ አዎ እኔ እንደዚህ ነኝ፣ እኔ መሪ ነው የምፈልገው፣ እኔ መሪ መሆን እፈልጋለሁ፣ እኔን ተከተሉኝ፣ እናንተ ምሩኝ፣ እኔ ልከተላችሁ። የኔ ሀሳብ እንደዛ ነው። እናንተ የመሪነት አባዜ ያለባችሁ አይደለም፣ ፍላጎት ይሄ ሰክራችኋል። እናንተ መሪ ሁኑ፣ ግድ የለም፣ እኔ ልከተል፣ ባለኝ ትንሽ የእውቀት ችሎታ ላግዛችሁ፣ ልምከራችሁ። እናንተ መሪ፣ ፕሬዚዳንት ወይ ጠቅላይ ሚኒስትር ወይም የሀገር አስተዳደር መሆን ትፈልጋላችሁ። ይሄ አባዜ መቅረት አለበት። የአማራን ትግል የጎተተው ይሄ ነው። እኔ መሪ ልሁን። 40 50 ሚሊዮን የአማራ ህዝብ እንዴት ነው መሪ የሚሆነው? እስቲ ንገሩኝ፣ አስረዱ። ጎንደር ሙሉ የኢትዮጵያ መሪ ሊሆን እንዴት ነው የሚችለው? ዳባት፣ አርማጭሆ፣ ወልቃይት ጠገዴ፣ ሁመራ ሁሉ እነዚህ ከተሞች እንዴት ነው መሪ ሊሆኑ የሚችሉት? ጎጃሞች፣ ባህር ዳር፣ ሞጣ እንዴት ነው መሪ ሊሆኑ የሚችሉት? ወልዲያ፣ ኮምቦልቻ፣ ደሴ እንዴት ነው ሁሉ መሪ ሊሆኑ የሚችሉት? ቡልጋ፣ መንዝ እንዲሁም ምንጃር፣ እነዚህ ሰዎች እንዴት ነው መሪ ሊሆኑ የሚችሉት? ሁሉ ሰው መሪ ሊሆን ይችላል ወይ? እስቲ ንገሩኝ፣ አስረዱኝ፣ ነው አስተምሩኝ። እኔ የማላውቀው ነገር ካለ። የአማራ ህዝብ ጠቅላላ መሪ ሊሆን አይችልም። መሪያችሁን ምረጡ። እናንተ ናችሁ መሪያችሁን መምረጥ ያለባችሁ። ዛሬ አማራው እንደዚህ የሆነው መሪ ስለሌለው ነው። ቁጭ ብላችሁ አስቡ እስቲ። ዛሬ ኢትዮጵያ ውስጥ 80 ምናምን ዘር አለ። እናንተ በምታውቁት ቋንቋ ልናገር፣ በዘር ሁሉም መሪ አለው አይደል? ሶማሌው መሪው አለው። ሁሉም መሪ አላቸው። አማራ መሪ አለው? ለዚህ ነው የሚገደለው፣ ለዚህ ነው የሚፈናቀለው፣ ለዚህ ነው የሚጠፋው። እናንተ ጋር ነው ኃይሉ ያለው። እናንተ ለምን አትመርጡ? ሃይማኖት ለምን መሪን አትመርጥም አንተ? ዮናታን መሪ ለምን አትመርጥም? ሮማን መሪዋን ለምን አትመርጥም? ሰለሞን መሪውን ለምን አይመርጥም? ሁላችሁም እዚህ ያላችሁት ቁጭ ብለን እስቲ መሪ ይምራን፣ እገሌ ይምራን አልኳችሁ እኮ ነኝ። እናንተ ምሩ፣ እኔ ልከተል። እኔ ማገዝ እፈልጋለሁ እናንተ። እናንተ መምራት አልችልም፣ አቅሙ የለኝም፣ ግን ልምከር፣ ልርዳ። ስለዚህ እናንተ ምሩ። እናንተ ምሩ ስላችሁ እዚህ ክፍል ውስጥ ያላችሁ እንዳለ መሪዎች ልትሆኑ አትችሉ። ያቺ እህቴ ኢትዮጵያ ባንዲራ ያደረገችው መሪ ልትሆን ትችላለች። ምረጧት እሷን። ስትመርጡ መሪያችሁን ያ ሰው ለእኛ ይሰራልናል ወይ፣ ይተባበረናል ወይ ብላችሁ ነው እንጂ መምረጥ ያለባችሁ። ኦ እሱ ጎጃሜ ነው፣ ጎንደሬ ነው እሱ፣ ኦ እሱ ወሎዬ ነው፣ ኦ ወሎዎች ዛሬ ተቆጣጥረውታል። ወሎ አማራ ነው፣ ጎጃም አማራ ነው፣ ጎንደር አማራ ነው፣ ሸዋ አማራ ነው። ጠላቶቻችሁ እያንዳንዳችሁን የሚገሏችሁ ጎንደሬ ስለሆናችሁ አይደለም። ከአርማጭሆ ስለመጣችሁ ወይም ከዳባት ስለመጣችሁ አይደለም። አትሞኙ። ዛሬ ጠላቶቻችሁ የሚያፈናቅሏችሁ ከጎጃም ስለሆናችሁ አይደለም። እንደዛ የምታስቡ ከሆነ you are fool። ዛሬ ጠላቶቻችሁ የሚያሳድዷችሁ ከደሴ ወይም ከወልዲያ ወይም ከኮምቦልቻ ስለሆናችሁ አይደለም። አማራ ነፍጠኛ ነው እያሉ የሚሰድቧችሁ፣ እኔ ዘረኛ አይደለሁም፣ ግን እውነቱን መናገር ስለምፈልግ ብቻ ነው እንደዚህ አይነት ቋንቋ የምናገረው። ነፍጠኛ ነው እያሏችሁ የሚያንቋሿችሁ፣ አቱ ብሎ የሚሰድቧችሁ ከቡልጋ ወይም ከመንዝ ወይም ከምንጃር ስለሆናችሁ አይደለም። አማራና አማራ ስለሆናችሁ ብቻና ብቻ ነው። ይህን ተገንዝባችሁ ማትራመዱ ከሆነ፣ ወሎዬ እንዴት ይመራኛል እኔን የምትሉ ከሆነ ተሳስታችኋል። ጎጃሜ እንዴት ይመራኛል እኔን ብላችሁ የምታስቡ ከሆነ ተሳስታችኋል። ጎንደሬም እንደዛው፣ ሸዋም እንደዛው ተሳስታችኋል። ወንድሞቼ ቁጭ ብላችሁ አስቡ። 27 ዓመት ሙሉ ሲያስሯችሁ ሲያሰቃዩአችሁ ኖራችኋል። 17 ዓመት በደርግ ጊዜ፣ በኢህአፓ ጊዜ፣ at the same time ደግሞ እንደገና ደግሞ በቀይ ሽብር ጊዜ ማን የሞተው? ዛሬ አሜሪካን ሀገር እኮ በሱዳን የተሰደደው አማራ ነው majority ው።
በኢህአፓ ጊዜ በአብዛኛው የሞተው ማን ነው? በቀይ ሽብር የተረሸነው ማን ነው? በዚህ በ27 ዓመት ሙሉ የተጎዳው በአብዛኛው ማን ነው? በዚህ በ2 ዓመት የተጎዳው ማን ነው? ስለዚህ እናንተ ቁጭ ብላችሁ ብቻ ማላዘን አይደለም፣ መሪያችሁን ምረጡ። መሪያችሁን ካልመረጣችሁ አማራ ይጠፋል። ይህን እመኑ። አንዳንዴ አማራ እውነቱን መጋፈጥ አይፈልግም። ኧረ እንደዛማ ኢትዮጵያ አትፈርስም። ለምን እንደማትፈርስ ኢትዮጵያ ንገሩኝ እስኪ። ኦ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። አገሮች፣ በዓለም ላይ ያሉ ሀገሮች ሁሉም እጃቸውን ለእግዚአብሔር ይዘረጋሉ። ኢትዮጵያ ብቻዋን አይደለም እጇን የምትዘረጋው። አንታለል። ፊታችን ላይ ያለው ትልቁ ችግር መጥፊያችሁ ነው። ስለዚህ ይህንን ተገንዝባችሁ እርስ በራሳችሁ አትጠላለፉ። እዚህ እስራኤል ሀገር ውስጥ አንድ team፣ Team እስራኤል፣ ይሄ በጎጥ፣ ይሄ በአላስፈላጊ፣ ይሄ ገሌ የኔ ሰፈር ልጅ ነው፣ የከተማዬ ወይም የአውራጃ ወይም ምንድን ነው የሚባለው ይሄ ወረዳ አብሮ ተወላጄ ነው። እንደዛ ማለት አይደለም። አማራ አማራ ነው። አማርኛ ነው የምትናገረው አንተ። አማርኛ ነው፣ አማርኛ ነው። ሁላችሁም አማርኛ። ምን አይነት ቋንቋ ነው እዚህ ውስጥ የምናገረው? ምንድን ነው የሚያለያያችሁ? እስቲ ንገሩኝ። እኔ እኮ በጣም ነው የሚገርመኝ። ይሄ ህዝብ ምንድን ነው የሚለየው? ቋንቋ አማርኛ ነው። እምነትህ እስልምና ነው። እምነትህ ክርስትና ነው። እምነትህ ይሁዲ ነው። ይሄ ነው የእናንተ identity ይሄ ነው አይደለም እንዴ? ሌላ አለ? አማራ በምንድን ነው የምትገልጸው? ጎጃም፣ ጎንደር፣ ወሎ፣ ሸዋ ነው። ይሄ ነው አማራ። እምነቱ ክርስቲያን፣ ሙስሊም፣ ይሁዲ ነው። ሌላ አለ? No፣ አስተምሩኝ። ይሄ ህዝብ እንዴት ነው እርስ በራስ የምትለያየው? መለያየት የለባችሁም። እንደ አገር እንደ ህዝብ መቆም ከፈለጋችሁ እርስ በራሳችሁ ተባበሩ እንድትከበሩ። እና አሁን ምንድን ነው እስራኤል ሀገር ውስጥ Team እስራኤል፣ እኔ በእናንተ እተማመናለሁ። እውነቴን ነው የምነግራችሁ። እስራኤል ሀገር ውስጥ ያለው ኢትዮጵያዊ፣ በደፈናው ኢትዮጵያዊ ልበለው፣ ግድ የለም ለጊዜው፣ በእናንተ እተማመናለሁ። ምክንያቱም አስተሳሰባችሁ፣ አመለካከታችሁ አንድ ስለሆነ፣ መሪ ብቻ ስለሌላችሁ ነው። ለውጥ ከዚህ ሀገር ይመጣል፣ እመኑ። ከእስራኤል ከእናንተ ውስጥ ለውጥ ሊመጣ ይችላል። እርስ በራሳችሁ የምትተባበሩ ከሆነ፣ የምትከባበሩ ከሆነ፣ መሪያችሁ የምትመርጡ ከሆነ ለውጥ ታመጣላችሁ። ይሄ እርስ በራስ እኔ ጎጃሜ ነኝ፣ ጎንደሬ ነኝ፣ ወሎዬ ነኝ፣ ከሸዋ ነኝ፣ ማን ይሰማሃል? እንኳን አይደለም እንደዛ ብለህ እኔ አማራ ነኝ ብለህ እንኳን ብትናገር የዓለም ሕዝብ አይሰማህም። ትውልድ ሀገራችን ኢትዮጵያ ብሎም አማራው ስላለበት ሁኔታ ጥቂት ልበል። በአንዳንድ ቡድኖች በማኒፌስቷቸው ላይ አማራ ጨቋኝ፣ የእኛ ጠላት ነው ብለው በግልጽ አስቀምጠዋል። ይህንን የጥላቻ አቋም በተግባር የአማራን ዘር የማጥፋት ድርጊት የተጀመረው ወልቃይትን በወረራ በመያዝ ነበረ። ከግማሽ ሚሊዮን በላይ ከጎረቤት ክልል ወልቃይት ላይ በማስፈር የሰፋሪው ቁጥር ከተወላጁ ቁጥር እንዲበልጥ በማድረግ ዲሞግራፊውን ቀይረውታል። ይህ ቡድን በአማራው ላይ ላለፉት 30 ዓመታት በዘዴ የተቀነባበረ የዘር ማጽዳትና ዘር ማጥፋት ወንጀል ፈጽሞበታል፣ እየፈጸመበትም systematically ይገኛል። የአማራ ሕዝብ ሆይ፣ ሀገራችን ኢትዮጵያ በ27 ዓመታት አገዛዝ ስር ከወደቀችበት ጊዜ ጀምሮ እስካሁን ድረስ በከፍተኛ ምስቅልቅል ላይ ትገኛለች። የ27 ዓመት ገዢው መደብ አማራውና ኦርቶዶክስን ሃይማኖት ጠላቱ በማድረግ ሁለቱንም ለማዳከም ወይም ለማጥፋት ያለማቋረጥ ሰርቷል፣ እየሰራም ይገኛል። በብዙ ሺዎች የሚቆጠሩ አማራዎች ጨፍጭፏል። ከቀያቸው አፈናቅሎ በረሃብና በበሽታ እንዲያልቁ አድርጓል። እንዲሁም የአማራ ጥንት ርስት የነበሩት ወልቃይትን ከጎንደር፣ ራያን ከወሎ በኃይል በመንጠቅ ወደ ሌላ ቦታ በመጠቅለል የሕዝቡንም የማንነት ጥያቄ አዳፍኖ አማራውን በማሰቃየት ላይ ይገኛል። መተከልን ከጎጃም በመንጠቅ ቤንሻንጉል ጉሙዝ ብሎ ለፈጠረው ክልል በመስጠት በእጅ አዙር ሲቆጣጠር ቆይቷል። ይህ ቡድን በአማራው ላይ የደረሰው የዘር ማጥፋት ወንጀል እንዲሁም አማራን እረፍት የመንሳት መጠነ ሰፊ ትንኮሳ እንደቀጠለ ነው። ለመሆኑ ይሄ ቡድን ከማዕከላዊ መንግስት ተወግዶ ወደ ሌላ ቦታ ከመሸገ በኋላ አማራው ምን ሁኔታ ላይ ይገኛል? ለውጡ እንዲመጣ መላው አማራ፣ የአማራ ወጣቶች በተለይም ፋኖ እንዲሁም ቄሮ ከፍተኛ የህይወት መስዋዕትነት ከፍለዋል። ይሄ የሚያከራክረን ነገር አይደለም። ነገር ግን አሁን እየሆነ ያለው ፋኖ በመንግስት ይሳደዳል፣ ቄሮ ደግሞ በታጠቁ የመንግስት ኃይሎች ተደግፎ በተለይም በኦሮሚያ ክልል እንዲሁም በአዲስ አበባ፣ በሐረርና በድሬዳዋ የአማራውን ህዝብ እያሸበረ ይገኛል። ይህ ደግሞ ሀቅ ነው። አማራው ለውጡ እንዲመጣ የታገለው የ27 ዓመት አገዛዝ ተወግዶ የተወሰዱበት ርስቶች ተመልሰው አማራው ያልመከረበት ህገ መንግስትና ዘርና ቋንቋ መሰረት ያደረገ ክልል ተወግዶ መላው የኢትዮጵያ ህዝብ መብት የሚያስከብር ህገ መንግስት እንዲኖር አስተማማኝ የህዝብ ቆጠራ ተደርጎ ነፃና ፍትሐዊ ምርጫ ተካሂዶ ሰላማዊ ሽግግር እንደሚካሄድ በሚል ነበረ። ነገር ግን አሁን ምን እየተሰራ ነው? አሁን ባለው መንግስት አመራር ህገ መንግስቱ አይነካም፣ ክልሎችም አይፈርሱም በማለት ዝም ብላችሁ አምናችሁ ተከተሉኝ፣ እኔ አሻግራችኋለሁ ይሉናል። ለመሆኑ ወዴት ነው የሚያሻግሩ? ወዴትስ አሻገሩን? በዚህ 2 ዓመት ውስጥ ጥያቄ ነው፣ አስቡበት ወገኖቼ። ለውጡ መጣ ከተባለ በኋላ እንኳን የተለያዩ ቡድኖች በመተባበር በከፍተኛ የተደራጀ ፋይናንስና በውጭ ኃይሎችም ጭምር እየታገዙ በአማራውና የኦርቶዶክስ ቤተክርስቲያን ገዳማት የእምነቱ ተከታዮችና አገልጋዮች ላይ መጠነ ሰፊ ጥቃት እያደረሱ ይገኛሉ። አማራው ከደረሱበት ጥቃቶች ውስጥ ጥቂቶቹን ለማስታወስ በዚህ 2 ዓመት ውስጥ ማለት ነው። የኢንጂነር ስመኘው ምስጢራዊ በሆነ ሁኔታ መኪና ውስጥ ሞቶ ተገኘ መባሉ፣ ሰኔ 15 2011 ዓ.ም አሉ የተባሉ የአማራ ክልል መንግስት አመራሮች መገደላቸው፣ የአብን አመራሮች፣ የአስራት ሚዲያ ጋዜጠኞች፣ የባልደራስ አመራሮች፣ የአማራ ወጣቶችና ባለሀብቶች እንዲሁም ንቁ ተሳታፊዎች በጅምላ መታሰር፣ ትናንትና ለፖለቲካ ሸቀጥ ሲባል እነሱን ደግሞ መፍታት፣ በለገጣፎ በሰበታ በአማራው ቤቱ ላይ እየፈረሰ እንዲፈናቀል መደረጉ፣ በጭልጋና ጎንደር ዙሪያ በቅማንት ማንነት ሽፋን ቤታቸው ተቃጥሎ የተፈናቀሉ፣ ከወልቃይት ማይካድራ ተፈናቅለው አብድራፊና ሰሮቃ ያለ መንግስት እርዳታ በየሜዳ መስፈራቸው፣ በኦሮሚያ ከ86 በላይ የአማራ ተወላጆችና የኦርቶዶክስ እምነት ተከታዮች በግፍ መጨፍጨፋቸው፣ ከ25 በላይ የአማራ ተማሪዎች በኦሮሚያ ውስጥ በሚገኙ ዩኒቨርሲቲዎች ውስጥ በግፍ መገደላቸው፣ 17 የአማራ ተማሪዎች በኦሮሚያ ከዶምቢዶሎ ዩኒቨርሲቲ ሸሽተው ወደ ቤተሰቦቻቸው ሲመለሱ ከ2 ወር በላይ በግፍ ታግተው ዛሬ ድረስ የት እንዳሉ አለመታወቁ፣ ከ35 ሺህ በላይ የአማራ ተማሪዎች ከኦሮሚያ ክልል ዩኒቨርሲቲ ተፈናቅለው እስካሁን ተለዋጭ የሚማሩበት ዩኒቨርሲቲ አለማግኘታቸው፣ ስድስት ህጻናት በምዕራብ ጎንደር በአሰቃቂ ሁኔታ መገደላቸው፣ በአንዳንድ ኃይሎች በተባበረ ሴራ በአማራ ክልል አብያተ ክርስቲያናት መስጊዶች መቃጠላቸው፣ በሐረርና ድሬዳዋ የተቃጠሉ አብያተ ክርስቲያናት የጠፋው ህይወት፣ የከሚሴ አጣዬና በመተከል አማራው ላይ የደረሰበትን ጅምላ ጭፍጨፋ፣ አማራው ከፌዴራልና ከአዲስ አበባ አስተዳደር በስልትና በአድሎ የተነሳ መሆኑ፣ የአማራ ህዝብ በስነ ልቦና ወለምታ እየተሰቃየ ነው። ትልቁ ችግር እሱ ነው። የስነ ልቦና ግንባታ ያስፈልገዋል። ይሄም ለመጠገን እየሰራን ነው። ተባበሩ ነው። አማራው በፌዴራል መንግስት በተለይም በጸጥታ አስከባሪ ኃይሉ ውስጥ ይህ ነው የሚባል ስልጣን ስለሌለው የሚደርስበት ግፍ ማስቆም አልቻለም። ዋናው መሰረታዊ ነገር ግፉን ለማስቆምና አማራውን ብሎም መላው ኢትዮጵያን ከተጋረጠው የህልውና አደጋ ለመታደግ ምን መደረግ አለበት የሚለው ጥያቄ ነው። አማራው እንደ ህዝብ የራሱን ህልውና ለማስጠበቅና ከአስከፊ እልቂት ለመከላከል ብሎም ኢትዮጵያን እንደ ሀገር ከመፈራረስ ለመታደግ ከፍተኛ ታሪካዊ ኃላፊነት አለበት ብዬ አምናለሁ። ስለዚህ ይህንን ታሪካዊ ኃላፊነት በብቃት ለመወጣት አማራው በአንድ በኩል እንደ አማራ የምር መደራጀት አለበት። በሌላ በኩል ደግሞ ኢትዮጵያውያን ከህልውና አደጋ ለመታደግ ከሚሰሩ አደረጃጀቶች ጋር በህብረት በመሆን የጠነከረ ትግል በማካሄድ ፈጣንና አመርቂ ውጤት ሊያመጣ ይችላል። አማራ ከማንም ማህበረሰብ ጋር ኢትዮጵያ ውስጥ ካሉ 81 ወይም 80 ማህበረሰብ ጋር መስራት ይችላል። ምንም ችግር የለበትም። ከጉራጌው ጋር ይሰራል፣ መስራት ይችላል። ከትግሬው ጋር እንደዛው፣ ከኦሮሞም፣ ከካምባታውም፣ ከሀዲያውም፣ ከዒሳውም፣ ከዓፋሩ፣ ከአደሬው፣ ከሶማሌው፣ ከሁሉም ጋር መስራት ይችላል። አማራ ችግር የለበትም። ስለዚህ ኢትዮጵያን ለማዳን አማራው ከነዚህ ህዝቦች ጋር መስራት መቻል አለበት። ከአማራ ጋር መስራት የማይፈልጉ ካሉ አማራ ብቻውን መታገል አለበት። ለህልውናው ሲል ነው። ጠልቶ አይደለም፣ ተገዶ ነው። አማራ naturally አማራ ነኝ ብሎ የተነሳበት ጊዜ የለም በታሪክ። አለ እንዴ? አርሙ። ተገፍቶ በግድ ሁሌ ኢትዮጵያ እንዳለ ነው። አማራ እየተገደለ፣ እየተሰደደ፣ እየተፈናቀለ ኢትዮጵያ ይለዋል። ኢትዮጵያን ከመውደዱ የተነሳ። ስለዚህ አካሄዱን ትንሽ መቀየር አስፈላጊ ነው። አማራ ለአማራው ህዝብ ለራሱ መጀመሪያ መታገል አለበት፣ ለህልውናው ሲል። አሁን ጊዜው የህልውና ጉዳይ ነው። Survival። በህልውና ከመጡብህ ምን ማድረግ ነው? መታገል አለብን። የተደራጀ ሁልጊዜ ያሸንፋል። እንተባበር እንድንከበር፣ ተባበሩ እንድትከበሩ። እግዚአብሔር ያክብርልኝ። תודה רבה.